አዲሱ የስንቄ ባንክ የብድር አገልግሎት በመተግበሪያችን ላይ ከሌለ Play Store ላይ ወይም Apple ከሆነ ስልካችን App Store ላይ ገብተን update ማድረግ ይኖርብናል። የኔ already ከዚህ በፊት update ስላረኩት ስልኬ ላይ አለ። ስለዚህ ቀጥታ open ነው የሚለው። ነገር ግን ሌሎቻችን ላይ ከሌለ search እናደርገዋለን ቴሌብር ብለን። በመቀጠል open የሚለው ጋር update ይላል። እሱን በመጫን upgrade አድርገን ማግኘት እንችላለን። Open አደርገዋለሁ ተጭኜ። ከዛ በኋላ login እላለው። Home page ኣችን ላይ እዚሁ የንግድ ባንክና ዳሽን ካለበት ጎን ስንቄ የፋይናንስ አገልግሎት አለ። እሱን እከፍታለሁኝ። ስለዚህ እንደምታዩት በዚህ መልክ ቀርቧል። ወቢ አነስተኛ credit እና አነስተኛ ቁጠባ ይላል። እንግዲህ የቀረበው የብድር አገልግሎት የ5 ቀን፣ የ10 ቀን፣ የ30 ቀን እና የ45 ቀን እንዲሁም ደሞዛችን በቴሌብር ወይም በስንቄ ባንክ ለሚከፈል የግልና የመንግስት ሰራተኞች የቀረበ የ5 ወር የደሞዝ በ14 ወር የሚከፈል አለ። ስለዚህ ደንብና መመሪያ እዚህ ጋር አስቀምጠውልናል። እሱን መስማማታችንን በማንበብ ገልጸን ወደ ብድር መጠየቁ መሄድ እንችላለን። እንግዲህ የ5 ወር ወቢ ከ100 ብር እስከ 5000 ብር የቀረበ ነው። የአገልግሎት ክፍያዋም 1.5%፣ የዕለታዊ ክፍያው 0.9% እንዲሁም በ5 ቀን ውስጥ ካልከፈልን በየቀኑ 0.11% የቅጣት ክፍያ ይጨምርብናል። ለምሳሌ ይሄ ማለት አንድ ሰው 5000 ብር ቢበደር access fee ው ወይም የአገልግሎት ክፍያው 1.5% ነው። ያ ማለት ወደ 75 ብር ይሄዳል። የ5000ን 1.5% መስራት ነው። ከዛ በኋላ እሱ ሲደመር የዕለት ክፍያው ይሆናል ማለት ነው። ያንን ስንደምረው በከፈልንበት ቀን፣ ያው የዕለት ክፍያው የ5 ቀን የግድ መሆን የለበትም። በ2 ቀን ውስጥ አንድ ሰው ሊከፍል ይችላል፣ ወይም በ4 ቀን የዕለት ክፍያውን ደምሮ ከአገልግሎት ክፍያው ጋር መጨረስ ይችላል። ይቀንስለታል። እንደዛ ሲሆን 0.9% የዕለት ክፍያው ለ5000 45 ብር ነው የሚሆነው። ስለዚህ በአምስተኛው ቀን ከፈልን ብንል 45ን ለአምስት እናባዛዋለን፣ ሲደመር 75 ብር የአገልግሎት ክፍያው ጋር 300 ብር ነው የሚመጣው። ስለዚህ አንድ ሰው የ5 ቀን ወቢ የ5000 ብር ቢበደር በአጠቃላይ የሚከፍለው 5300 ብር ይሆናል። ሌሎቹም ብድሮች በተመሳሳይ መልኩ የአገልግሎት ክፍያቸውና የዕለታዊ ክፍያቸው ይለያያል። የ10 ቀኑ 2% የአገልግሎት ክፍያ ሲኖረው ዕለታዊ ክፍያው ደግሞ 0.6% ነው። የቅጣት ክፍያው ተመሳሳይ ነው። ይሄኛው እስከ 6000 ብር ድረስ ገደቡ እስከ 6000 ብር ነው የ10 ቀኑ። የ30 ቀኑ ደግሞ እስከ 15,000 ብር ድረስ የቀረበ ነው። የአገልግሎት ክፍያው 4%፣ የዕለታዊ ክፍያው ደግሞ 0.85% ነው። የ45 ቀኑ እስከ 30 ሺህ ብር ገደብ የሰጠ ሲሆን እንዲሁ 6.5% የአገልግሎት ክፍያ፣ 0.67% ደግሞ ዕለታዊ ክፍያ ይዟል። እንዲሁ ደግሞ የወር የደሞዝ ብድር የሚሰጠን ያው እንደተነጋገርነው ቅድም ደሞዛቸው በቴሌብር ወይም በስንቄ ለሚከፈላቸው የግልና የመንግስት ሰራተኞች ነው። 19.5% የአገልግሎት ክፍያ እና በቃ ይሄ ቋሚ ነው፣ የዕለት ክፍያ የለም። ስለዚህ በ14 ወር ነው የሚከፈለው። በዛ መሰረት አገልግሎቱን ማግኘት ይቻላል። እስከ 1 ሚሊዮን ብር ነው ገደቡ። ይሄን ይመስላል። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። መልካም ጊዜ ይሆንላችሁ። Like፣ share ማድረግ አይረሳ። አመሰግናለሁ።